ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የመዳም ሸቃሎች ሰላም ነው? እኔ ያለሁኝ አልሐምዱሊላ። ዛሬ እንግዲህ ይህን ይመስላል የኔ surprise ማለት ነው። የሮመዳን ዝግጅት እንደዚህ በዚህ መልኩ surprise አድርጋኛለች ማለት ነው መዳሜ። እና የወጥ ቤት እየታደሰ ማለት ነው። Kitchen እያሳደሰች ነው። እና እንግዲህ ይህንን አሁን አንድ ብዬ አጥባለሁኝ ማለት ነው። ታዳ ለእኛ ለሸቃሊት እንደው አሁን ክብር ይነሰን የእውነት እስኪ ንገሩኝ፣ እንዴት ነው አንድ ሰው ክብሩ ዝቅ የሚለው ለሰራ ማለት ነው? መጀመሪያ ላይ በሱፍራ አልብሼው ነበረ። ያው በሩን ብቻ ነበር አሳድሳለሁኝ አለችው። ከዛ ተኝታ ስትነሳ ምን ብትለይ ጥሩ ነው መታ ግትር አለች። ምን ሆነሽ ነው ምን ገተረሽ አልኳት። ሁሉም መታደስ አለበት አለኝ። እንዴ በሩን ብቻ አላልሽም ነበር እንዴ? ይህን ሁላ ዕቃ የት ልናረገው ነው እላታለሁኝ። በሩ ብቻ ከታደሰ አንድ ሰው አለች ገላውን ሳይታጠብ አዲስ ልብስ እንደለበሰ ማለት ነው ብላኝ ርፍ እናላችኋለሁኝ። እንደዚህ ተደርጎ ታድሷል። አሁን ተጠናቋል ማለት ነው። ይሄ ጸዳና የታጠበው ዕቃ ዝጋ ይደረደራል ማለት ነው። ወደ ታጠበው ዕቃ ይዣችሁ ልሂድ። ይሄ ገና ነው፣ ንክችም አላለ ማለት ነው የምታዩት። ገና ይሄ አልታጠበም። የታጠበው እዛ ጋር ይታያችኋል። ይሄ የለበሰው እና ደግሞ ይሄ አንድ ሰው ገላውን ሳይታጠብ አለች አዲስ ልብስ እንደለበሰ ነው። ስለዚህ ሁሉም መታደስ አለበት፣ አዲስ በአዲስ አለች። ይሄ ታጥቧል። ቆሻሻ እንዳይገባበት ከላይ ስለተሸፈነ ነው ማለት ነው። በነገራችን ላይ እሷም እያጠበች ነው፣ እኔ ብቻ አይደለሁም። እኔ ሳሙና ስመታ እሷ ታጠራለች ማለት ነው። እሷ ሳሙና ስትመታ እኔ አጠራለሁ ማለት ነው። ብቻዬን አይደለሁኝም፣ አግዛኛለች።
ይሄንን ለማሰብ አለች እንቅልፍ አልወሰደኝም ብላኝ እረፍ። የኔ መዳም እኮ የሌለች ንቁ ናት። በሩን ብቻ የምናሳድሰው ብላይ ተስማምተን ማለት ነው። ከዛ ላይ እንቅልፍ ሳይወስደኝ ነው አለች አድረው። ለምን ይህን እያሰብኩኝ አንድ ሰው አዲስ ልብስ ገላውን ሳይታጠብ ልክ እንደለበሰ አድርገሽ ያዥው አለችኝ። ስለዚህ መታደስ አለበት ማዕሌሽ አለች። አግዝሻለሁ አለኝ። ከዛ ቃሏን ጠብቃለች። አብራኝ ስታጥብ ከረመች እላችኋለሁኝ። የሮመዳን ዝግጅት በመዳም ኩሽና ይህንን ይመስላል። እናንተም እንደዚሁ ነው የምትጠገረሩት። በሉ እንግዲህ like፣ subscribe፣ share፣ comment በማድረግ ሸቃላን መደገፋችሁን እስኪያሳዩኝ። እናንተ እኮ ቅር ሊላችሁ የሆነ ሸቃላ ስል ሸቃላ ማለት ክብር ያላት ሰርታ አዳሪ ማለት ነው። እንግዲህ በጉልበቷ ማንንም ሳትከጅል በጉልበቷ ሰርታ እራሷንም ቤተሰቧንም የምታስተዳድር ማለት ነው። እንግዲህ ምን ችግር አለው? ይሄ ታጥቧል እንዳልኳችሁ። ይሄ ከላይ የለበሰው ታጥቧል። እንግዲህ ጨርሰናል ማለት ነው። በዚህ መልኩ ተገጣጥሟል። ቅድም ክፍትፍት ብሎ ያያችሁት በዚህ መልኩ ጸድቶ ምናምን ነገር እንደምታዩት ፏ ሽብረቅ ብሏል ማለት ነው። እቃውም ተደርድሯል። አለፍ አለፍ እያልኩ ነው በነገራችን ላይ ያሳየኋችሁ ያለሁት ማአት እቃ ነው። ከምንጠቀምበት ይልቅ የማንጠቀምበት ይበዛል። በዚህ መልኩ ተጠናቋል ማለት ነው። ሀገራችሁ ስትገቡ የመዳም ቅመሞች ልክ እንደዚህ ፏ ያለ kitchen ይስጣችሁ፣ ስሩ እንድትሰሩ ማለት ነው። የዚህ አይነት የወጥ ቤት ጠንክራችሁ ስሩ። የወጣችሁበትን አላማ አትርሱ። የእውነት ነው የምላችሁ። ኢጃዛ መንጃዛ እያላችሁ ጊዜያችሁን በከንቱ አታሳልፉ እና የወጣንበትን አላማ እንርሳ እላችኋለሁኝ።
አያችሁ፣ በዚህ መልኩ እንግዲህ እኔ አጠናቅቄያለሁ ማለት ነው። የ kitchen እንትን ካሁን በኋላ አላጥብም። የሮመዳን ወጣልኝ ማለት ነው። አላጥብም ማለት አመት በአመት ነው በነገራችን ላይ እንደዚህ የሚታጠበው። እዚህ ሮመዳን እንትን ሲል እንዳለ የሁሉም እቃ ይታጠባል። አሁን ግን ጨርሻለሁኝ። አበባ ልጋብዛችሁ። ወይኔ አበባ ደግሞ ስትወድ እኔ ሴትዮ ማሻአላህ አበባ በጣም ነው የምትወደው። ላሳያችሁ በእንትኑ ጋር በመስኮቱ ጋር እንዳለ አበባ ነው፣ በውጭ ማለት ነው። በሁሉም እፎቅ ድረስ እንደዚህ አበባ ነው እና ይሄ በወር በወር ይታጠባል። በውጭ ነው አሁን ውስጥ ሳይሆን በውጭ ግቢ ላይ እንትኑ ላይ ማለት ነው። በየመስኮቱ ተርተውን እንግዲህ ደግሞ ቅድም እቃ ተቀምጦበት የነበረውን class ላሳያችሁ። ምንም እቃ የለም። ይሄም ፏ ብሏል፣ ጸድቷል፣ አጽድቻለሁ ማለት ነው። ቸኮሌት ጋብዣችኋለሁኝ እየበላችሁ። ምንም ነገር የለውም ማለት ነው። እንዳለ እቃውን አሳጥሬያለሁኝ፣ ጸድተዋል። ፏ ብለዋል ማለት ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ የሀዩቲ ተከታታይ ሁኑ እላችኋለሁኝ። ይሄ የምግብ class ነው። እንግዳ ምናምን ሲመጣ ምግብ የሚቀርበው እዚህ class ነው። ጨርሻለሁ ማለት ነው።